ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው። ኢትዮጵያ ከእንግሊዝ ዓለም አቀፍ የልማት ተራድኦ ድርጅት ጋር የ115 ሚሊዮን ፓውንድ የድጋፍ ስምምነት ተፈራረመች። ናይጄሪያ ፖሊዮን ለመከላከል በትኩረት እየሰራች ነው። ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የኢትዮጵያ መንግስት የሀገሪቱ ሰላምና ደህንነት ለማስጠበቅ የሚደረገውን ጥረት ኩዌት እንደምትደግፍ በኢትዮጵያ የሀገሪቱ አምባሳደር ረሺድ አልሀጂሪ ተናገሩ። የስራ ጊዜያቸውን ያጠናቀቁት አምባሳደር ረሺድ አልሀጂሪ ይህንን የገለጹት ዛሬ የስንብት ደብዳቤያቸውን ለፕሬዚደንት ዶክተር ሙላቱ ተሾመ ካቀረቡ በኋላ በሰጡት መግለጫ ነው። አምባሳደሩ እንዳሉት የኢትዮጵያ መንግስት በአሁኑ ወቅት በሀገሪቱ ሰላምና ደህንነት ለማረጋገጥ ለሚያደርገው እንቅስቃሴ ኩዌት የሚቻላትን ድጋፍ ታደርጋለች። ሀገራቸውን ወክለው በኢትዮጵያ ባሳለፉት የስራ ጊዜ የኢትዮጵያ መንግስት የሚያስፈልገውን ድጋፍና ትብብር እንዳደረገላቸውም አምባሳደሩ አመልክተዋል። በኢትዮጵያ የሚካሄዱ የልማት እንቅስቃሴዎችንም የኩዌት መንግስት የሚደግፍ መሆኑን ተሰናባቹ አምባሳደር ጨምረው ገልጸዋል። በፕሬዝደንቱ ጽህፈት ቤት የኮሚኒኬሽንና ፕሮቶኮል ዳይሬክተር አቶ አሸብር ጌትነት ኢትዮጵያ ከኩዌት ጋር ያላት ወዳጅነት በአረብ ሀገራት ያላት አጋርነት ዋነኛ ማሳያ ተደርጎ እንደሚወሰድ ተናግረዋል። የኢትዮጵያ ልማት ደጋፊ ከሆኑት ሀገራት መካከል ኩዌት ተጠቃሽ ናት ያሉት አቶ አሸብር የኩዌት ፈንድ በቦሌ ዓለም አቀፍ አውሮፕላን ማረፊያ ማስፋፊያ ፕሮጀክት እያከናወነ ያለውን ድጋፍ ለአብነት አንስተዋል። ኢትዮጵያና ኩዌት ቆየት ያለ የንግድ ትስስር ያላቸው ሀገራት ሲሆኑ ኢትዮጵያ በዋናነት የቅባት እህሎችና ስጋ ለኩዌት ታቀርባለች። በአንጻሩ ኢትዮጵያ ነዳጅና ሕክምና መገልገያዎችን ከኩዌት እንደምታስገባ ከንግድ ሚኒስቴር የተገኘ መረጃ ያመላክታል። ዘገባው የኢትዮጵያ ዜና አገልግሎት ነው። ኢትዮጵያ ከእንግሊዝ ዓለም አቀፍ የልማት ተራድኦ ድርጅት DFID ጋር የ115 ሚሊዮን ፓውንድ የድጋፍ ስምምነት ተፈራረመች። ስምምነቱን የፈረሙት የገንዘብና ኢኮኖሚ ትብብር ሚኒስትር ዶክተር አብርሃም ተከስተ እና የእንግሊዝ ዓለም አቀፍ የልማት ተራድኦ ድርጅት ተወካይ ወይዘሮ ፔኒ ምርዳንት ናቸው። ጅብሪል በቀለ እንደሚከተለው አዘጋጅቶታል።
ኢትዮጵያ ከእንግሊዝ ዓለም አቀፍ የልማት ተራድኦ ድርጅት DFID ጋር የ4 ቢሊዮን ብር የድጋፍ ስምምነት ተፈራረመች። ስምምነቱን የፈረሙት የገንዘብና ኢኮኖሚ ትብብር ሚኒስትር ዶክተር አብርሃም ተከስተና የእንግሊዝ ዓለም አቀፍ የልማት ተራድኦ ድርጅት ተወካይ ወይዘሮ ፔኒ ሞርዳንት ናቸው። በፊርማ ስነ ስርዓቱ ላይ ዶክተር አብርሃም እንዳሉት የገንዘብ ድጋፉ ለስራ ዕድል ፈጠራ፣ የታክስ አሰባሰብ ስርዓቱን ማዘመን፣ ለአጠቃላይ ምጣኔ ሀብት እድገት፣ ለኢንዱስትሪ ሽግግርና ለስደተኞች ድጋፍ የሚውል ነው። ከስራ ዕድል ፈጠራ ጋር የተያያዘ የሚደረገው ድጋፍ መንግስት ምጣኔ ሀብቱን በፍጥነት ለማሳደግና ኢንዱስትሪውን ለማስፋት ትልቅ ጠቀሜታ እንደሚኖረውም ገልጿል። ኢትዮጵያ 1 ሚሊዮን የሚጠጉ የጎረቤት ሀገሮች ስደተኞች ያሉባት ሀገር በመሆኗ ለመፍጠር ከታሰበው 100 ሺህ የስራ ዕድል ውስጥ 30 ሺህ የሚሆነው ለስደተኞቹ መሆኑም ጠቁመዋል። በጥቅሉ የስራ ዕድል ፈጠራው የሀገሪቱን የኢንዱስትሪ እድገት ለማገዝ እንደሆነ የገለጹት ዶክተር አብርሃ መርሃ ግብሩን ተግባራዊ ለማድረግ 80 ሚሊዮን ፓውንድ እንደሚያስፈልግም ጠቁመዋል።
The first agreement is to contribute to the Ethiopian Jobs Compact Program that is planned to complement the government's efforts of structurally transforming the economy.
ስምምነቶቹን ከግምት ውስጥ በማስገባት የመጀመሪያው ስምምነት ለስራ ዕድል ፈጠራው አስተዋጽኦ የሚያበረክት ሲሆን ይህ ደግሞ መንግስት ኢኮኖሚውን ወደ ኢንዱስትሪ ለማሸጋገር ያለውን እቅድ ያግዛል። መርሃ ግብሩ መንግስታችን በ2016 በመንግስታቱ ጉባኤ ላይ ስደተኞችን ለመታደግ ቃል በገባው መሰረት እገዛ ያደርጋል። እንደሚታወቀው ኢትዮጵያ ወደ 1 ሚሊዮን ገደማ የጎረቤት ሀገር ስደተኞችን ታስተናግዳለች። የመርሃ ግብሩ ዋና ትኩረት የኢትዮጵያን ኢንዱስትሪ እድገት ማገዝ ሲሆን በዚህ ውስጥ ለ100 ሺህ ዜጎች የስራ ዕድል መፍጠር ሲሆን ከዚህ ውስጥ ደግሞ 30 ሺህ ስደተኞች እንዲሆኑ የሚደረግ ነው።
በድጋፍ ከተገኘው ገንዘብ ውስጥ 35 ሚሊዮን ፓውንድ የታክስ ስርዓቱን ለማዘመን እንደሚውል ገልጸው፣ የታክስ አሰባሰብ ስርዓቱን ማዘመን ዘላቂ የምጣኔ ሀብት እድገትን ለማረጋገጥ እንዲሁም ንግድና ኢንቨስትመንትንም ለማሳደግ እንደሚረዳ ጠቁመዋል።
In spite of robust economic growth in Ethiopia, the share of tax revenue in GDP has not shown significant improvements over the last few years.
የሀገሪቱ ፈጣን ኢኮኖሚ እድገት ከጠቅላላ የሀገር ውስጥ ምርት እድገት GDP ጋር ሲነጻጸር የታክስ ገቢ ድርሻው የጎላ እድገት ማሳየት አልቻለም። ኢኮኖሚው ማመንጨት ከሚችለው የታክስ ገቢ አንጻር የሚሰበሰበው ታክስ ከሰሃራ በታች ከሚገኙ ሀገሮች ጋር ሲነጻጸር ዝቅተኛ ነው። ይህ የሚያመለክተው በታክስ አስተዳደርና መዋቅር ውስጥ ውጤታማ ያልሆኑ አሰራሮች መኖራቸውን ነው። ከዚህ ጋር በተያያዘ የተፈራረምነው ስምምነት የታክስ አሰባሰብ ስርዓቱን ተቋማዊ ለማድረግና ፍትሐዊነትና ተጠያቂነትን ያስገኝልናል።
የኢትዮጵያ መንግስትና ሕዝብ የእንግሊዝ መንግስት ለሚያደርገው ያልተቋረጠ ድጋፍ ትልቅ አድናቆት እንዳለውም ዶክተር አብርሃም ገልጿል። የእንግሊዝ ዓለም አቀፍ የልማት ተራድኦ ድርጅት ተወካይ ወይዘሮ ፔኒ ሞርዳንት በበኩላቸው ድርጅቱ በኢትዮጵያ የምጣኔ ሀብት እድገትን የሚያግዝ ድጋፎችን ሲያደርግ መቆየቱን ገልጸው፣ በቀጣይ የስራ ዕድል ፈጠራን ጨምሮ የዜጎችን ሕይወት የሚያሻሽሉ የልማት ስራዎችን የመደገፍ ተግባሩን እንደሚቀጥልም ተናግሯል።
And it is a privilege to partner with Ethiopia. We are incredibly proud of the achievements that we have made together, the progress we have made together.
የኢትዮጵያ የልማት አጋር በመሆናችን በጣም ደስተኞች ነን። በጋራ ሰርተን ባገኘናቸው ስኬቶችም ደስተኞች ነን። ወደፊትም እድገቱ እንደሚቀጥል በጣም ተስፈኞች ነን። በድርጅቴ የምንሰራበት ክፍል አጠቃላይ የኢኮኖሚ እድገት ላይ መስራቱን የሚቀጥል ይሆናል። ሙያዊ ድጋፍ እንሰጣለን። ይህም በዛሬው ስምምነት ላይ ተካቷል።
የእንግሊዝ ዓለም አቀፍ የልማት ተራድኦ ድርጅት በኢትዮጵያ በተለያዩ ዘርፎች የልማት ድጋፎችን ሲያደርግ የቆየ ግብረሰናይ ድርጅት ነው።
የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ በቄለም ወለጋ ዞን ሰዮ ወረዳ በመገኘት የወይዘሮ ብርሃኔን ቤተሰብ አጽናኑ። ወይዘሮ ብርሃኔ ሐምሌ 16 2010 ዓ.ም ለወሊድ ወደ ዶሎ ሆስፒታል በመሄድ ላይ ሳሉ የጸጥታ ኃይሎች በወሰዱት እርምጃ ሕይወታቸው ማለፉ ይታወሳል። አብዱልቃድር መሐመድ እንደሚከተለው አዘጋጅቶታል።
የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ በቄለም ወለጋ ዞን ደምቢዶሎ ከተማ ሰዮ ወረዳ ለወሊድ ሆስፒታል በመሄድ ላይ በጸጥታ ኃይሎች ጉዳት ደርሶባት ሕይወቷ ያለፈችውን ወይዘሮ ብርሃኔ ማሞ ቤተሰብን የክልሉን መንግስት በመወከል ጎብኝተዋል። የወይዘሮ ብርሃኔ ማሞ የ3ና 4 ዓመት ልጆችንና ቤተሰቦቻቸውን የኦሮሚያ ክልል መንግስት እንደሚደግፍም ዶክተር ነገሪ ተናግረዋል።
Akka mootummaa naannoo Oromiyaatti gaddi guddaan nutti dhaga'ame, akka dhalataa lammii Oromoo tokkoottis baay'ee gaddine.
እንደ ኦሮሚያ ክልል ትልቅ ሐዘን ተሰምቶናል። እንደ አንድ የኦሮሞ ተወላጅም ሐዘናችን ጥልቅ ነው። በእህታችን ሞት እናታችንን እንዳጣን የሚሰማን። ይህንን በአፍ ብቻ መግለጽ ሳይሆን እነዚህን ቤተሰቦች ማበረታታት አለብን።
እንዲህ አይነት ችግር እንዳይደገም መንግስት በትኩረት ይሰራልን ብለዋል። ችግሩን የፈጠሩ አካላት በቁጥጥር ስር መዋላቸውና ምርመራ እየተካሄደባቸው እንደሆነም ገልጸዋል።
Qaama hojii isaanii eeggannoodhaan hojjechuutu qabanii dogoggorrii uumamee
ስራቸውን በጥንቃቄ መስራት ሲኖርባቸው ስህተት የፈጠሩ አካላት በሕግ ቁጥጥር ስር ናቸው።
የወይዘሮ ብርሃኔ ቤተሰቦች መንግስት ላደረገላቸው መጽናናት አመስግነዋል።
Jajjabina guddaa isaa nuuf laate. Amma gaa akka harcaane jirutti nutti hin fakkaatu. Lammii gadda taa'e kana guutummaa daas hin qabna, ammas itti birmataadha jiru. Karaa hundumaan.
በሁሉም በኩል ድጋፍ እየተደረገልን ነው። ማንነታቸውና አጋርነታቸውን አሳይተውናል። አሁን በታድሶ የመጣው መንግስት ወገኖች አድርጎን ከጎናችን ቆሟል። ሌሎች ወገኖቻችንም ከእኛ ጋር ሆነዋል። ላደረጋችሁልን ድጋፍና መጽናናት ፈጣሪ ይባርካችሁ።
የቄለም ወለጋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው የዘገበው።
በኢትዮጵያና በኤርትራ መካከል የምጣኔ ሀብት ውህደትን ለማቀላጠፍ የሚያስችል የጋራ የንግድ ቀጠና ስርዓት መዘርጋት እንደሚያስፈልግ የዘርፉ ምሁራን ተናገሩ። ሳምሶን አንተነህ።
በኢትዮጵያና በኤርትራ መካከል የምጣኔ ሀብት ውህደትን ለማቀላጠፍ የሚያስችል የጋራ የንግድ ቀጠና ስርዓት መዘርጋት እንደሚገባ የዘርፉ ምሁራን ተናገሩ። በሁለቱ ሀገራት የተደረሰው የሰላም ስምምነት ተከትሎ ግንኙነቱን ለማጠናከር መንግስት በምጣኔ ሀብት ስትራቴጂካዊ አጋርነት ላይ ትኩረት ሊያደርግ እንደሚገባ ጠቁመዋል። የምጣኔ ሀብት ባለሙያው አቶ ክብሩ ገና እንደገለጹት ሁለቱ ሀገራት የሚያደርጉት የንግድ ግንኙነት የጋራ ተጠቃሚነት በሚያረጋግጥ መልኩ መሆን አለበት። በአሁኑ ወቅት በሀገራቱ ያለው የንግድ አደረጃጀቶች በማጤን በድንበር አካባቢዎች የጋራ ጉምሩክ ስርዓት የሚፈጠርበት ሁኔታ ማመቻቸት እንደሚገባም ገልጸዋል። የጋራ ጉምሩክ ስርዓት አገራቱ እርስ በእርስ የሚለዋወጣቸውና ከውጭ የሚያስገቧቸው እቃዎችን በተመለከተ የሚጣለውን ቀረጥ በጋራ ለመተመንና ለመጠቀም ያስችላል ብለዋል። እንዲህ አይነቱ የምጣኔ ሀብት አጋርነት ከረጅም ጊዜያት በኋላ ሁለቱ ሀገራት አንድ የመገበያያ ገንዘብ እንዲኖራቸው በር እንደሚከፍትላቸውም አቶ ክብሩ ጠቁመዋል።
ሁለቱም ጎረቤት ሀገራት በመሆናቸው አንድ የጉምሩክ ለምሳሌ የጉምሩክ ስርዓት ሊከተሉ የሚችሉበት ይኖራል። አንድ አይነት ከውጭ የሚመጡትን እቃዎች መጀመሪያ የራሳቸውን ንግድ ከታሪፍ ውጭ የማድረግ ሁኔታ ሊፈጠር ይገባል። ከዛ ደግሞ ከውጭ የሚመጡትን ደግሞ በምን መልኩ ነው ቀረጡ የሚመደበውና ስራ ውስጥ በምን መልኩ ነው የሚካሄደው የሚለው ይሄም በስምምነት ይታቀፋል። ከዛ ደግሞ እንደገና ደግሞ እንሂድ ከተባለ እስከ እንዳልኩት ገንዘብ ውህደትም ሊመጣ የሚችልበት መንገድ አለ።
እንደ አቶ ክብሩ ገለጻ ኢትዮጵያና ኤርትራ አንድ የመገበያያ ገንዘብ እንዲኖራቸው ለማድረግ ሁለቱ ሀገራት የውጭ ምንዛሪ ተመናቸው ተቀራራቢ ለማድረግ የጋራ ስምምነት ማድረግ ይጠበቅባቸዋል። ኢትዮጵያና ኤርትራ የጋራ የንግድ ቀጠና ሲፈጥሩ የመጀመሪያዎቹ የዓለም ሀገራት እንዳልሆኑ የጠቆሙት አቶ ክብሩ ከዚህ በፊት ናፍታን የተባለ የጋራ የንግድ ስምምነት በአሜሪካ፣ በካናዳና በሜክሲኮ የተደረገ መሆኑን አስረድተዋል። በሁለቱ ሀገራት መካከል የሚደረገው የንግድ ስምምነት ተጠቃሚ የሚያደርገው ሀገራቱን ብቻ ሳይሆን በአካባቢው ያሉ ሀገራትንም ጭምር ሲሆን በቀጠናው ሰላም ላይ ቀጥተኛ ያልሆነ አዎንታዊ ሚና እንደሚጫወትም አብራርተዋል። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የምጣኔ ሀብት ትምህርት ረዳት ፕሮፌሰር ካሳ ተሻገር በበኩላቸው በኢትዮጵያ የምጣኔ ሀብት እድገት ላይ የኤርትራ አጋርነት ወሳኝ እንደሆነ ተናግረዋል። የኢትዮጵያ መንግስት በሁለቱ ሀገራት መካከል የጋራ ነጻ የንግድ ቀጠናና የጋራ የጉምሩክ ስርዓት ለመዘርጋት የሚያስችሉ ጉዳዮች ላይ መስራት እንዳለበትም ገልጸዋል። የጋራ የንግድ ቀጠናና የጉምሩክ ስርዓት የሀገራቱን የንግድ ልውውጥ ከማጠናከርም ባሻገር ከሌሎች ሀገራት ጋር ያላቸውን ግንኙነት ለማጠናከር ትልቅ አቅም እንደሚፈጥር አስረድተዋል።
ኢትዮጵያ መንግስት መስራት አለበት ብዬ የማስበው እንዴት ነው፣ ለምሳሌ ከጅቡቲም ጋር ይሁን ከሱዳን ወይም ከኤርትራ ጋር እንዲህ አይነት ስምምነት ሳደርግ፣ በእንደዚህ አይነት ስራ involve ማድረግ ስችል ምን አይነት agreement ኦች ያስፈልጉኛል? እንዴት ነው የ trade area ውን መወሰን ያለብኝ? የ customs union እንዴት ላድርግ? ምክንያቱም በዚህ በጋራ የሚገኝ ጥቅም አለ። ለምሳሌ ኢትዮጵያና ኤርትራ አብረው የ customs union ወይም ደግሞ ነፃ የ trading area ቢኖራቸው በጋራ የሚያገኙት ጥቅም አለ፣ የሚያጡት ነገሮች እንዳሉ ሁሉ ማለት ነው። ነገር ግን ያ ጥቅማቸው ደግሞ ከሌሎች ሀገራት ጋር ሊኖራቸው የሚገባውን ግንኙነት የተሻለ ሊያደርገው ይችላል። ምክንያቱም power ይኖራቸዋል። እነሱ አብረው ሲነግዱ፣ አብረው opportunity ውን exploit ሲያደርጉ ሌሎችም የመጠቀም ፍላጎት ያሳያሉ።
ይህ አይነቱ ስትራቴጂካዊ አጋርነት ለኤርትራ ቅድሚያ ይሰጥ እንጂ ከቀጠናው ሀገራት ጋርም በተመሳሳይ ተጠናክሮ መቀጠል እንዳለበት ረዳት ፕሮፌሰሩ ጠቁመዋል። የምስራቅ አፍሪካ የልማት በየነ መንግስት ኢጋድ ድጋፍ በማድረግ በአውሮፓ ህብረት አባል ሀገራት መካከል እንዳለው አጋርነት በቀጠናው መፈጠር አለበት ብለዋል። ኢትዮጵያና ኤርትራ በሚያዋስኗቸው ድንበሮች ምክንያት በተፈጠሩ ውዝግብ ለ2 አስርት ዓመታት የተቋረጠው ግንኙነት በቅርቡ በሁለቱ ሀገራት መሪዎች አማካኝነት ሰላም ተፈጥሯል። ዘገባው የኢዜአ ነው።
በተማሪነት ጊዜያቸው ልምምድ ባደረጉበት ፋብሪካ የስራ ዕድል ያገኙ ወጣቶች የኢንዱስትሪ ዩኒቨርሲቲ ትስስሩን ሰራተኛው በፍጥነት ከስራው እንዲላመድና ውጤታማ እንዲሆን የሚያስችል ነው አሉ። የኦሮሚያ ኢንዱስትሪ ልማት ኤጀንሲም የኢንዱስትሪ ዩኒቨርሲቲ ትስስሩን ማጠናከር ትኩረት ተሰጥቶታል ብለዋል። ምህረት ዘሪሁን።
ቦይስ ፓስታና ማካሮኒ ፋብሪካ ከ10 ዓመት በፊት ነው በ50 ሚሊዮን ብር ካፒታል 60 ሰራተኞችን ቀጥሮ ዱቄት ማምረት ስራ የጀመረው። ፋብሪካው አሁን ላይ ካፒታሉ 300 ሚሊዮን ብር የደረሰ ሲሆን ለ1500 ሰራተኞች የስራ እድል ፈጥሯል።
በ electrical engineering ነው የተመረቅኩት። ያው በእርግጥ ከተመረቅን በኋላ ብዙ ስራ ማግኘት አስቸጋሪ ነው እዚህ ሀገር ውስጥ ማለት ነው። እንደ አጋጣሚ ሆኖ ኦሮሚያ ውስጥ ግን እንደዚህ አይነት company ዎች ስላሉ ልክ ተመርቀን እንደወጣን ስራ ማግኘት ችያለሁ ማለት ነው።
Hojii koo jedhee baheen asoolee galaa.
ስራ ስላገኘሁ እዚህ ሰርቼ እገባለሁ። ከዚህ በማገኘው ገቢም ነው ቤተሰቤን የማስተዳድረው። ኑሮዬንም አሻሽያለሁ። ይህ ፋብሪካ የሰራተኛና አሰሪውን መብት ይጠብቃል። ክፍያውም ከሌሎች በዘርፉ ከተሰማሩ ፋብሪካዎች የተሻለ ነው።
የዩኒቨርሲቲ ተማሪ በነበረበት ወቅት በክረምት በፋብሪካው ልምምድ ያደርግ የነበረው ወጣት ሲመረቅ ስራውን ያለማመደው ፋብሪካ በስራ እድሉ ቅድሚያ በመስጠቱ የኢንዱስትሪና ዩኒቨርሲቲ ትስስሩ ተጠቃሚ አድርጎኛል ይላል።
2004 ላይ እዚህ practice አድርጌያለሁ ማለት ነው። በዛ መሰረት የተለያዩ እውቀቶችን ገብቻለሁ። አንድ ለምሳሌ ዩኒቨርሲቲ ላይ ትምህርት ነው የምትማሩ፣ የተለያዩ ነገሮች የምትማሩ፣ አእምሮሽ እንዳለ ወደ ትምህርት ነው የሚሄደው። እዚህ ጋር ደግሞ life ኡን ታያለሽ። Company ላይ ደግሞ factory ላይ ስትሄጂ እንዴት ነው የሰራተኝነት ባህሪ የሚለውን ነገር ወጥተሽ ትወጫለሽ። መጀመሪያ ከተማርሽው ባህሪ ትወጪና ማለት ነው ወደ ስራ ዓለም ውስጥ ምን ያህል ነው አካሄድሽ? ከወደፊት ከተመረቅሽም በኋላ እንዴት ነው የምታስኬጂው? ኑሮንስ እንዴት ነው የምትችይው? በምን መንገድ መሄድ እንዳለብሽ ያስተምራል ማለት ነው። በመቀጠል ደግሞ ማለት ነው እዛ የተማርነው theory ውን ነገር ደግሞ ማለት ነው እዚህ በተግባር እያንዳንዱ ነገር ግልጽ ይሆንልሻል ማለት ነው። ያ ነገር በመደረጉ በጣም ተጠቃሚ ሆኛለሁ ማለት ነው።
በትምህርት ቤት በንድፈ ሀሳብ የተማረውን በፋብሪካው በተግባር ልምምድ በማድረጉ ወደ ስራው ዓለም ሲቀላቀል ስራውን በፍጥነት እንዲላመድና ውጤታማ እንዲሆን እንዳገዘው ነው የሚናገረው።
መጀመሪያ practice በማድረጌ ማለት ነው እዚህ ያለው ነገር አዲስ አልሆነልኝም፣ አዲስ አልሆነም። ስለዚህ የበለጠ ደግሞ ማለት ነው modify አድርጌ እውቀቱንም ጨምሮልኝ ያው በመስራት ላይ አሁንም እገኛለሁ።
የቦኤስ ፓስታና ማካሮኒ ፋብሪካ ማናጀር አቶ ብስራት ታደሰ የዩኒቨርሲቲና ኢንዱስትሪ ትስስሩ ተማሪዎቹ ስራውን በሚገባ እንዲያውቁት የሚያስችል ሁለቱንም አካል ተጠቃሚ የሚያደርግ ነው ይላል።
ብዙ ጊዜ ድሮ የነበረው ስርዓት ምንድነው? Apprenticeship ሰው ሲወጣ training አያደርግም። ዝም ብሎ mark ኡ ወረቀቱ ላይ ይሞላለታል። ሰውየው ያንን ይዞ ወደ ዩኒቨርሲቲ ይሄዳል። ያንን ግን እኛ አንከተልም። Almost ከ attendance ጀምሮ ይዘን እያንዳንዷን የፋብሪካ ስርዓትን፣ ስራ ምን ይመስላል የሚለው train እናረጋቸውና ከትምህርት ቤት ተመርቀው ሲወጡ almost እዚህ መጥተው apply ያደርጋሉ፣ እንቀጥራቸዋለን።
የኦሮሚያ ኢንዱስትሪ ልማት ኤጀንሲ የኢንዱስትሪና ዩኒቨርሲቲ ትስስሩን ለማጠናከር እየሰራው ነው ብሏል።
የባህር ዳር ዩኒቨርሲቲ ምሩቃኖችን እንዲሁም በቴክኒክም የተወሰኑ ምሩቃኖችን በስፋት ወስዶ በሀገሮቻቸው አሰልጥነው እዚያ ስራ አለማምዶ ወደዚህ በማምጣት ተራ ሰራተኛ ብቻ ሳይሆን የ supervisor ስራ እንኳን በአጭር ጊዜ የያዙበት ይሄ በሐዋሳ ኢንዱስትሪ ፓርክ በትክክል የታየ ጥሩ ተሞክሮ ነው። ባለሀብቶቹ የውጭ ተቀጣሪ እዚህ ጋር ሲኖር ለሱ የሚከፈለው ገንዘብ በጣም ብዙ ነው። ለእኛ ሀገር ቢከፍሉ ለሶስት አራት ይከፍላሉ። እነሱም ይሄንን ፈልጎት፣ ስለዚህ በዚህ ላይ ተስማምተናል። የኛ ቶሎ ወደ ውጤት እንደ ሀገርም ቶሎ የኢንዱስትሪ ዩኒቨርሲቲን በተጨባጭ የማሸጋገር ላይ ሰፊ ክፍተት አለ። ይህም በቀጣይ ተለቅሞ ምን ያክል expat ወይም የውጭ ባለሙያ በሀገር ውስጥ ተተክቷል በሙሉ በዚያ በሚሰፈር በሚለካ መልኩ ነው የዩኒቨርሲቲ ኢንዱስትሪ ትስስር የሚባለው መታየት አለበት። ሌላኛው ደግሞ የተሸጋገሩ ቴክኖሎጂዎች በዩኒቨርሲቲ ኢንዱስትሪ ትስስር የተነሳ የመጡ እንትኖች እነዚህ መቆጠር መቻል አለባቸው።
ከውጭ ወዳገኘነው ዘገባችን ስናልፍ ናይጄሪያ ፖሊዮን ለመከላከል በትኩረት እየሰራች ነው። ሀገሪቱ ፖሊዮን ለመከላከል የምታደርገውን ጥረት ለማሳካትም 150 ሚሊዮን የአሜሪካን ዶላር ከዓለም ባንክ ተበድራለች። የናይጄሪያ ፋይናንስ ሚኒስቴር በብድር የተገኘው ገንዘብ ለተለያዩ ክትባቶችም የሚውል መሆኑን አመልክቷል። ናይጄሪያን ጨምሮ አፍጋኒስታንና ፓኪስታን የፖሊዮ ወረርሽኝ የተንሰራፋባቸው ሀገሮች መሆናቸውን የዓለም የጤና ድርጅት መረጃ ያመላክታል። ድርጅቱ በፖሊዮ የሚጠቁ ሕጻናትን ቁጥር ለመቀነስ አስፈላጊውን ድጋፍ እንደሚያደርግ አስታውቋል። ፖሊዮ በናይጄሪያ በተለይም ቦኮ ሀራም በሚንቀሳቀስባቸው አካባቢዎች እንደሚበዛ መጠቀሱን የዘገበው CGTN ነው። ዜናዎቻችንን አበቃን። መልካም ጊዜ።